ፌሽታን ነው በመከታተል ላይ የምትገኙ ተመልካቾቻችን። እስኪ አሁን ደግሞ ማር ለመግዛት ብትሄዱ ምንም ነገር ሳያስፈልጋችሁ በቀላሉ ንጹህ ማር እንዴት መለየት ትችላላችሁ የሚለውን ሁለት አማራጮች በባለሙያ የተነገረን እናሳያችሁና መልሼ ደግሞ አገኛችኋለሁ።
አሁን ማራችንን አዘጋጅተናል፣ ውሃችንን አዘጋጅተናል። እዚህ ላይ ውሃ መጨመር ማለት ነው። ከዚህ በመቀጠል ይኸው እንደምታዩት እንግዲህ እንጀራ ማር መስራት አለበት። ይኸው ለ forge ማሮች ሲሆኑ ምንድነው የሚያደርጉ? ከውሃው ጋር ይቀላቀሉና እንደዚህ አይነት እንጀራ ነገር አይሰሩም ሙሉ ለሙሉ ማለት ነው። So ይሄኛው ግን ይኸው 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 ይህ ማለት ለሁሉም ማር ለእንጀራ ማር ይሄን ላድርግ ብትል አይመጣም። ለፈሳሽ ማሮች ነው። ፈሳሽ ማር ከሆነ በዚህ መንገድ ይሰራል ማለት ነው። ይኸው የሚታያችሁ ይመስለኛል በትንሹም ቢሆን ይኸው የትኛውን ቦታ ላይ ስትሄዱ በዚህ መንገድ ማድረግ ትችላላችሁ ማለት ነው። ይኸው እንጀራ ቅርጽ ቅርጽ አለው። ሁለተኛ መንገድ ሞክርበት ደግሞ አሁን በሶፍት ይሆናል ማለት ነው። ሶፍታችን አዘጋጅተናል፣ ማራችን አዘጋጅተናል። ይኸው በትንሹ መንገድ በቀላሉ ከምግብና መድኃኒት በተጨማሪ ማለት እዚህ ጋር አንዳንዴ እንዴት ልመን የሚሉ customer ኦች ሲመጡ በዚህ መንገድ check አድርገው መግዛት ይችላሉ ማለት ነው። ይኸው እንደምታዩት ይኸው ከስር እርጥበት ነገር check አድርገው ሁላችሁም በየቤታችን check ብናደርገው ቀላል ነገር ነው ማለት ነው። ይኸው
እንግዲህ ይሄንን ለምን አሳየችን ማለታቸው አይቀርም። በዛሬ የቅዳሜ ገበያ ቅኝታችን ቅኝት የምናደርገው የማር አይነትና ዋጋ ላይ ይሆናል ማለት ነው። አብራችሁን ስትቆዩ የማር ዋጋ ምን ይመስላል በመዲናችን አዲስ አበባ የሚለውን የተለያዩ ቦታዎች ተንቀሳቅሰን እናሳያችኋለን። ቅዳሜ ገበያ ጀምሯል። አብራችሁ ቆዩ። እስኪ እንታወቅ። ማንም በል።
ሀብታሙ እባላለሁ።
ዳንኤል ጥሩነህ።
ጎጃም በረንዳ ማርና ቅቤ ነው የምሸጠው። አዎ ነጋዴ ነኝ።
ሰላም ታዲያስ እንዴት ነሽ? ሰላም ነው?
ሰላም ነው?
እንዴት ነሽ?
ሁሉ ሰላም?
ሁሉ ሰላም አለን አለን።
አለን። የማር በየአይነት
የማር በየአይነት የማር ቡፌ ነው የሚባለው።
ገና ሲገባ በዛሬ ቅዳሜ ገበያችን የማር ገበያን ልናይ ነውና መተናል ቤታችሁ።
በየአይነት በጣም አሪፍ። አሪፍ ሰዓት ነው የመጣችው። ጥቅምትም ከመሆኑ አንጻር ብዙ ሰው የሚያስፈልግበት ሰዓት፣ በጣም ብዙ ሰው ማር የሚጠቀምበት ጊዜ ነው። ማርም የሚገኝበት ሰዓት ነው። እኔ መንግስቱ እባላለሁ። የጫካ ማር marketing ባለሙያ ነኝ ማለት ነው።
በጣም ደስ ይላል። እሺ፣ ስለዚህ ከምንድን ነው አንድ ማር ገዢ ቢመጣ ከምንድን ነው የሚጀምረው ሂደቱ?
የሚጀምረው መጀመሪያ ይመጣል ያያል። ከዛ ቡፌ ያለ የማር ቡፌ ቅምሻ ማለት ነው።
የማር ቡፌ ከዛ ላይ ቀምሶ አይቶ ነው።
ከዛ ላይ እያንዳንዱ ላይ ከሁሉም ላይ ይደረግለትና ይቀምሳል። ቁጭ ብሎ ከቀመሰ በኋላ ከዚህ በፊት የሚያስታውሰው አይነት taste ይኖራል። ሁላችንም አይ ነው።
በልጅነት የበላው ምናምን
አንዳንድ ሰዎች amazing ነው የሚሉት፣ ይህን taste በጣም ቆየው ከበላይ ይላሉና እሱን taste ይወስዳሉ ማለት ነው። እኛም ደግሞ አንዳንዴ recommend የምናደርጋቸው ማሮች አሉ።
ስንት አይነት ማር ግን አለ?
ማር ማለት በ color ሶስት አይነት ማር ነው። ቀይ አለ፣ ነጭ አለ፣ ቢጫ አለ፣ ጥቁር የተለያዩ ግን በ taste ግን ከ10 አይነት በላይ ማሮች አሉ ማለት ነው።
እንደውም color juice የሚመስል ሁላ አይቻለሁ እና በጣም የገረመኝ አይነት የሆነ ብርቱካናማ አይነት color ም እዚህ ጋር እያየሁ ነበረ።
በጣም አለ። አዎ፣ ይሄ ምንድን ነው አሁን ይሄ የሚቀሰምበት አካባቢ ነው ያለው ዛፉ አሁን ያለበት የሚያበቅለው የጥቅምት ማር ህዳር ላይ የሚገኝ ይሄ ማር ወደ አንድ ቦታ ነው ያለው ማለት ነው። አሁን ሰሜን ብንሄድ ሌላ ነጭ ማር አለ የሚታወቀው፣ ደቡብ ብንሄድ እንደዚህ የራስ የራሱ አይነት taste ቃና አለው እና ከእሱ አንጻር color ኡ እንደዚህ ይለያያል።
ሶስት አራት አይነት ማሮች አሉ። የጎጃም አለ፣ የጎንደር አለ፣ እንዲሁም የቴፒ የትግራይ ማሮች አሉ።
አሃ፣ በየአካባቢው እስኪ የትኛው የትኛው ናቸው እናያቸው።
የተለያዩ የተለያዩ አይነት ማሮች ናቸው። እነዚህ አሁን የጎጃም ማሮች የሚባሉ ናቸው።
ይሄ የጎጃም ማር።
የጎጃም ማር ነው፣ ቢጫ ነው። ከዚህ ደግሞ በጣም ቢጫ የሚሆን ደግሞ የጎንደር ማር አለ። እነዚህ ደግሞ የቴፒ ማር ይባላሉ። በጣም ነጩ ደግሞ የትግራይ የሲዳሞ ማር የሚባሉ አሉ።
እነዚህ ማለት ነው።
አዎ የሲዳሞ ማር ናቸው።
እዚህ ኪሎ ዋጋቸው ስንት ናቸው?
ኪሎ ሁሉም የተለያዩ አይነት ዋጋ አላቸው። የጎንደር የሚሆን ለጠጅ የሚሆን እስከ 500 550 አለ መነሻው።
መነሻው ማለት ነው።
ለምግብ የሚሆን ደግሞ የተጣራ ወለላ ማር ኪሎ እስከ 700 ብር አለ።
እሺ።
የጅማ ደግሞ ጥቁር ማር የመድኃኒት የሚበላ ማር ነው። አዎ ኪሎ 800 ብር።
ይሄኛው ማር ማለት ነው። ኪሎ 800።
አዎ የሲዳሞም እንደዚህ ነጩ የተጣራ ማር አለ ኪሎ 750 800 ብር ናቸው። አዎ
እዚህ ጋር እያየን የተለያዩ የማር አይነቶች አሉና ምን ያህል የማር አይነት አለ ዋጋቸውስ የሚለውን ደግሞ እስኪ እንይ።
እሺ ዋጋቸው እንግዲህ ከ500 እስከ 800 ብር ድረስ አሉ።
አሃ በዛ መሀል ናቸው ሁሉም ማለት ነው።
በዛ መሀል ለብርዝ ለጠጅ የሚሆን የሚበላ የተለያየ አይነት አለ።
በግማሽ ኪሎ እና በ1 ኪሎ አማራጭ አለ። ከዛ ደግሞ የሚፈልጉትን ያህል ማግኘት ይችላሉ።
አለ። ይቻላል። አዎ ግማሽ ኪሎ አለ፣ 1 ኪሎ አለ፣ 2 ኪሎ አለ፣ በየአይነቱ አለ።
እንደየሰው ፍላጎት።
ስለዚህ ዋጋውን እንስኪ።
አዎ፣ ግማሽ ኪሎ 250 ማለት ነው። ኪሎ 500 ሲሆን አዎ፣ ባለ 500 ነው።
ይሄ ባለ 500። ይሄ የምን አካባቢ ማር?
የጎጃም ማር ነው። ለሚበላ ይሆናል።
የጎጃም ማር ሆኖ ለሚበላ የሚሆን በ500 ብር።
የጎጃም ማር ነው። ለሚበላ ይሆናል። አዎ። ኪሎ 500 ብር ነው። አዎ።
እሺ፣ ሌሎች?
ይሄ ደግሞ አለ የሲዳሞ ነጭ ማር ነው። እስከ 600 ብር።
ኪሎ 600 ብር።
ኪሎ 600 ብር ነው። አዎ፣ ቆንጆ ማር ነው። አዎ።
እዚህ አካባቢ ያለው ማለት ነው።
አዎ፣ እሱም ነው።
የሲዳሞ ነጭ በ600 ብር።
የሲዳሞ ነጭ ማር አዎ። 600 ብር። አዎ።
ግማሹን 300 ብር።
አዎ፣ ይሄ ጥቁሩ ደግሞ 600 800 ብር ነው። ግማሿ 300 ብር ማለት ነው። አዎ።
እሺ።
አዎ።
ሌላ አይነት ምን አይነት አለ? ከነዚህ ውጪ?
ሌላ ለጠጅ የሚሆን ነው። እዛ ጄሪ በርሚል ውስጥ ነው ያለው።
ዋጋው ስንት ነው? እሱስ ለጠጅ የሚሆን?
ለጠጅ 500 ብር ነው።
500።
አዎ። ከዛም በታች አለ። አሁን ለንግድ ቤት የሚሆን 400 ብር ድረስ አለ። ለተራ ጠጅ የሚሆን ማለት ነው። ይሄ ለቤት ጠጅ የሚሆን ነው።
ለቤት ጠጅና ለንግድ
የሚሆን አለ። አዎ። ያኛው ቶሎ ይፈላል። Color የሚፈልግ ነው። ብዙ process አለው ሲሰራም።
ቀምሰሽ ለመምረጥ እንዲመችሽ ከሁሉም አቀምስሻለሁ። እንግዲህ ቡፌዋ ራስሽ ለማንሳት ትንሽ ስላለመድሽ ነው እንጂ customer ራሱ ነው የሚያነሳው።
አሃ፣ ራሱ እንዲያነሳ ይደረጋል።
አዎ፣ ራሱ ነው የሚያነሳው።
ማንኛውም customer በዚህ መንገድ ነው የሚስተናገደው።
በዚህ ማንኛውም customer በዚህ መንገድ ይስተናገዳል። አሁን ለምሳሌ ደግሞ የሚመጣ ከሆነ ይህንን አይደግመውም ማለት ነው። ሌላ ያላየው ማር ካለ ነው ማየት የሚፈልገው።
ኦ፣ ይሄኛው መጀመሪያ ለመጣ
መጀመሪያ ለመጣ customer ከሁሉ ይሰጥና ያኛው ደግሞ ራሱ መርጦ የሚፈልገው አይ እኔ ይሄ አያስፈልገኝም ካለ ይሄኛውን ነው የሚፈልገው ያለው የሚፈልገው መርጦ ይቀምሳል ማለት ነው።
ይሄኛው በጣም የተለየ color አለው።
አዎ።
ትንሽም ቀጠን ያለ ነገር ነው።
ቀጠን ይላል። ቀይም ሆኖ ብዙ አይነት ቀይ አለ አይደል?
የተለያየ ተመሳሳይ የሚመስሉ ግን
አዎ። Color ኣቸው ተመሳሳይ ይሆንና ግን እንትኑ ይለያያል ማለት ነው። እስከዛ አጣጥሚና በደንብ ጠይቅሻለሁ። ጥያቄ ግን ዝም ብሎ መብላት ብቻ አይደለም።
መመለስ ከቻልኩኝ የባለሙያ ጥያቄ ከባድ ነው።
አዎ፣ እንጀራ ማራችን
ከንቦች ጋር እየተጋፋ ነው ዛሬ እንግዲህ ከምሳ ውጭ ልታደርገኝ ነው ዛሬ።
አይ ችግር የለም። ገበሬ በመብላት ነው የሚታወቀው አይደለም? ስለዚህ እናበላለን፣ እናስቀምሳለን በደንብ ያለውን ነገር። ሰው ሁሉም የተለያየ አይነት taste አለው። ቃናው የተለያየ፣ color ኡ አንድ አይነት
ይህ ጥቁሩ ደግሞ የቡና ጣዕም አለው።
ትክክል። ምክንያቱም ቡና አካባቢ ያለበት አካባቢ የሚቀሰምበት ከሆነ የቡና ማር ይባላል ማለት ነው። የግባ ከሆነ ግባ አካባቢ ያለበት ማር ነው። So ከዚህ ውስጥ አሁን አንቺን እኛ customer recommend የምናደርገው ምንድነው፣ ለምንድን ነው የምፈልገው ብለን ነው የምንጠይቀው። ለጠጅ ነው፣ ለብርዝ ነው ወይስ ለምግብነትም ሆኖ አሁን ለአራስ የሚባል ማር አለ አይደል? የአራስ ማር አለ ለወተት።
ለአራስ ለብቻው?
አዎ፣ እኛ እሱ ራሳችን የራሱን የቻለ ማር ነው። የአራስ ማር ማለት ምንድነው? ለወተት እንዲሆናት እሱን በጥብጣ
ምን አይነት ማር ነው ባየው?
አሁን እዚህ ጋር ይኸው እዚህ ጋር ቀይ ማር ነው። ቀይ ማርና ኮድ 14 ይባላል።
እቺኛዋ ማለት ነው።
የአራስ ማር ነው። ሲወልዱ በጥብጠው የሚጠቀሙበት ከአጥሚት ጋር። ሁሉም ማር እኮ አይሆንም ማለት አይደለም፣ ግን more የበለጠ ራሱ ቢሆን ጥቅሙ ያን ያክል ነው ማለት በጣም ከፍ ያለ ይሆናል።
ግን የበለጠ እሺ፣ ይሄ ሁሉ ነገር ካወራን ዘንዳ እስኪ ስለ ዋጋቸው ደግሞ እናውራ።
እንደዚህ እናበላለን፣ gift እንሰጣለን። በዚህ በዚህ መንገድ አብረን እንቀጥላለን። ዋጋ ግን ከ250 ብር ጀምሮ ማር አለ ማለት ነው።
በ250 ብር ኪሎ?
ኪሎ ግማሽ።
ግማሽ ኪሎ።
ግማሽ ኪሎ።
ስለዚህ ትንሹ የሚሸጠው እዚህ ቤት ከግማሽ ኪሎ ጀምሮ ነው።
ከግማሽ ኪሎ ጀምሮ ነው።
500 ብር በኪሎ ሂሳብ ማለት ነው።
አዎ፣ ከብር ውጭ ደግሞ ነፃ፣ አሁን እኛ ጋር በነፃ መጥቶ ለመድኃኒት ይፈልጉ ለቁስል በነፃ እንሰጣለን። እንደዚህ ብቻ አሁን ነፃ ነች።
ኧረ ይመጣሉ ተመልካቾች።
ብር ግን ብትቀይሪያት ነጋዴ ብትሆን አዎ።
ድንገት ፈልጋችሁ መድኃኒትነት ኑ ጫካ ማር።
ጫካ ማር።
በቃ ካልሰጠ ይመጣሉ እኛ ጋር።
በተለይ በእናንተ ፕሮግራም መጥተው ቢመጡ እንሰጣለን። ምንም ችግር የለም። ይሄ ቃላችን ስለሆነ
እውነትም የገበሬ ቤት ነው። እሺ፣ ከዚህ እንጀምርና እስኪ ስለ ዋጋቸው እንወቅ።
ዋጋ ለምሳሌ ይሄ ማር 250 ነው ግማሹ።
የማሩ አይነትና ዋጋው።
እንዳልኩሽ ግን ይሄ አሁን አንቺ ቢጫ ማር ብለሽ ስትመጪ ቢጫ ብዙ አይነት ማር አለ። የጎንደር ቢጫ አለ፣ የጎጃም ቢጫ አለ።
የየት ቢጫ?
Color ኡ አይደለም፣ ይሄ ጎጃም ነው።
የጎጃም ቢጫ።
አዎ፣ የጎንደር ቢጫ ደግሞ አለ። ስለዚህ ማር።
ቆይ፣ የጎጃም ቢጫ ማር እዚህ ጋር አለ። እያስተያየው ነው የምቀምሰው።
እያስተያየሽ ነው የምትቀምሺው።
ስለዚህ ይሄኛው 1 ኪሎ 500 ብር ማለት ነው።
500 ብር ማለት ነው።
እሺ።
ከዛ ከፍ እያልን ስንሄድ ደግሞ እዚህ ጋር ይሄ ማር አለ አይደል? ጥቁር ማር ነው በጣም።
ጣዝማ ነው አይደለም?
ጣዝማ አይደለም። በጣም የበረሃ ማር እንበላለን እንደዚህ።
እኔ እዚህ ጋር ከቀመስኩት ጋር ይለያያል ወይስ ይሄ ራሱ ነው?
አለ እሱ ነው። አዎ ቃናው ምን ምን ይላል?
ይሄ ወደ ቡና የሚሄደው ማለት ነው።
ወደ ቡና ቀረብ ይላል። ቡና ማር አይደለም። Just ይሄ 700 ብር ነው ማሩ ማለት ነው። 350 ግማሽ ማለት ነው። አዎ።
እሺ።
እዚህ ጋር ቀይ ማር አለን 800 ብር። አብዛኞቹ ማሮች ተመሳሳይ ናቸው ዋጋቸው። ይሄ 800 ብር አለ።
እሺ።
እዚህ ጋር golden color አለ 600 ብር። Golden ም ሆኖ ግን ነግርሽ የሚችለው golden ሶስት አይነት አለ አይደለ?
እሺ።
እሱ ዋጋው አንዱ 6 ሲሆን አንዱ 8 ሊሆን ይችላል። ምክንያቱም ቃናው ነው ዋጋውን እንትን የሚያደርገው።
ተወዳጅነቱ። ስለዚህ ገበያ ላይ ባለው ተፈላጊነት ነው ዋጋ የሚወጣለት።
እንደዛ ሳይሆን አሁን ለምሳሌ በአመት አንዴ ብቻ የሚመጣ ቦታ አለ። በአመት አንደኛ አሁን እንደ ገበሬ አንዴ ብቻ አምርተን አንዴ ነው የምንገዛው፣ እሱን አንዴ ነው የምንይዘው። ከዛ በኋላ ግን አመቱን ሙሉ እንሸጠዋለን። አሁን በአመት 3 ጊዜ የሚቆረጠውን ማር ግን ዋጋውን ዝቅ አድርገን ቶሎ ቶሎ ደንበኛ ጋር እንዴት ነው ማድረግ መሆን።
እሺ፣ ይሄኛው የፓፓያ ጁስ የሚመስለው
ይሄኛው ደግሞ ይሄ አሁን ይሄም አንድ ላይ ጎጃም ይሁንና ግን ወሩ ነው የሚለያየው።
ማርስ የት አካባቢ ነው?
ቀሰንበት ወር ነው የሚለያየው። ይሄም ዋጋውን 500 ብር ነው። ይሄ ብዙ ጊዜ ለ scrub። ሌላ ማር ደግሞ ቀይ ማሮች አሉ። ውበት ባለ 800 ብር የወይራ ማር ይባላል። እሱ ለፊት 800 ብር ነው። ለፊትና ለአራስ የሚሆነው ማር እሱ ነው አንደኛ። ለምሳሌ ይሄ ያልኩሽ የአራስ ማር ያልኩሽ ቅድም ይሄ ማር ነው። የአራስ ማር ነው። በ order ነው። ይሄ ዝም ብሎ እንዲህ የሚገኝ አይደለም። በቀላሉ በአመት አንዴ ነው የሚመጣው። የትኛውም ማር ለአራስ ብትጠቀሙ ጉዳት አለው ማለት አይደለም። ግን ምንድነው መሰለሽ ራሱን real ራሱ ሲሆን የበለጠ ጥቅም አለው ማለት ነው።
የበለጠ ስለዚህ ለአራሱ ተብሎ የሚዘጋጀው ቀዩ ማር ስንት ነው ዋጋው?
ቀይ ማር በሻካራው 800 ብር ነው። በወላው ደግሞ 900 ብር ይሆናል ማለት ነው።
በጣም ውድ የሚባል ማር ሸጠህ ታውቃለህ? ስንት በኪሎ እስካሁን ስትሸጥ?
ውድ የሚባለው ማር ጣዝማ ማር ነው።
እሺ።
ጣዝማ ማር ብዙ አይገኝም። እሱ ኪሎ እስከ 1500 ብር እስከ 2000 ብር ነው አንድ ኪሎ፣ አይገኝም በብዛት።
አሁን አለ እናንተ ጋር?
ውድ የሚባለው እሱ ነው። የመድኃኒት ማር ነው። ከመሬት የሚወጣ ማር ነው። ቆንጆ ማር ነው። የመድኃኒት ማር ነው እሱ።
አለ አሁን እናንተ ጋር ነው?
አለ።
ስንት ነው አሁን?
እሱ ኪሎ 1500 ብር።
ምን አይነት ገጠመኝ አለ ማር ስትሸጥ? ሰው ምን ይላል ሊገዛ ሲመጣ? ፈገግ የሚያስብል ነገር የማትረሳው?
ማር ያው ቆንጆ የሚያሰክር የሚልሽ ሊሆን ይችላል።
የሚያሰክር ማር?
ለጠጅ ማለት ጠጅ ሲሰራ
ማሩ በደንብ የሚያሰክር ማሩ ነው ሙያው ነው እንዲያሰክር የሚያደርገው።
ጠጅ ተሰርቶ ጠጅ ተሰርቶ ነው።
ጠጁ ሲሰራ የሚያሰክር
አዎ፣ ወፍራም ማር የሚልሽ አለ አዎ።
የሚባል ማር አለ? አንተስ ምን ትላለህ? የትኛው ማር ነው ለምሳሌ ለመግዛት ሲመጣ?
ያው ቆንጆ ማር አሁን የጎንደርና የጎጃም ያልኩሽ ማር ለጠጅና ለብርዝ ቆንጆ ማር ናቸው።
በጣም ደስ ይላል። ስለዚህ እናንተ ጋር ከትንሽ እስከ ትልቅ ከ500 ጀምሮ
አሉ እስከ 800 ብር እንዳልኩሽ አሉ። የጠጁ አሁን ከ500 እስከ 550 ናቸው። የምግብ ያልኩሽ ደግሞ 800 ብር እስከ 750 ድረስ አሉ። ወለላ ማር የተጣራ ነው። ይሄኛው አሁን 1 ኪሎ ማር ነው፣ የሚበላ ማር ያልኩሽ ነው። ቢጫ ማሩ ነው። ይሄ 1 ኪሎ አሁን 800 ብር ያልኩሽ ማር ነው። ኪሎ ነው። አዎ፣ ይሄኛው በእነዚህ በግማሽ ያልኩሽ ናቸው 400 ብር ነው። የጎጃም ማር የሚበላ ማር ያልኩሽ ናቸው።
የጎጃም ማር።
አዎ።
ስለዚህ 800 ብር ኪሎ ማለት ነው።
800 ብር። እነዚህ ደግሞ ቀዩ ደግሞ ጥቁር ማር የቴፒ ማር ያልኩሽ ነው። እሱ 1 ኪሎ 800 ብር ነው።
800 ብር።
አዎ፣ ግማሹ 400 ብር ማለት ነው። ነጩም እንደዚሁ አዎ፣ እሱ 1 ኪሎ ነው።
እዚህ ጋር ያሉት
ይሄኛው በግማሽ ነው።
በግማሽና በአንድ ኪሎ ነው።
750፣ ይሄኛው ደግሞ 350 ድረስ።
350።
አዎ።
ስለዚህ ከ550 እስከ 800 ባለው መካከል እነዚህን ማሮች ማግኘት ይችላሉ ማለት ነው።
ይቻላል። አዎ። እኛ ጋር ጎጃም በረንዳ ይርጋይሌ ፊት ለፊት፣ ይርጋይሌ ፊት ለፊት።
ጎጃም በረንዳ ማር በጣም ደስ ይላል። እናመሰግናለን። እሺ እንግዲህ እኔ ይሄ ማር ከእጄ ላይ ካላነሳህልኝ ስበላ መዋሌ ነውና ትንሽ ጨርሳለሁ።
ማር እኮ ብዙ አይበላም፣ ትኩስም ስለሆነ አረፍ አድርጊውና እየበላሽ ትሄጃለሽ።
አዎ። እዚህ ጋር የምናያቸው የተለያየ አይነት ማር አንድ ላይ ሶስት አይነት አራት አይነት፣ አንድ ሰው ሶስት አይነት አራት አይነት በአንዴ መግዛት ላይችል ይችላል። ግን እንደዚህ በአንድ ኪሎ ውስጥ ሶስቱንም አራቱንም የሚያገኝበትም አማራጭ አላችሁ።
አለ በሚገባ። እዚህ የምታያቸው ማሮች 5 ዓመት እና ከዛ በላይ የሞላቸው ማሮች ናቸው አብዛኞቹ።
ማር በቆየ ቁጥር ተወዳጅ ይሆናል፣ ተፈላጊ ይሆናል። እሱን አውቃለሁ።
ምንድን ነው? ጎበዝ፣ እሱን ካወቅሽ እኔም የሆነ ነገር ልናገርሽ ነበር፣ በቃ አውቀሽዋል ማለት ነው። ስለዚህ ውድ የምንለው አሁን 7 ዓመት ሲሞላው ማር ልክ እንደ ጣዝማ ነው የሚሆነው።
ኧረ ተው፣ ይሄ መደበኛው ማር ሌላው ማር
ዋጋውም ከፍ ብሎ ይሸጣል። ከሌላው ማር 7 ዓመት እና ከዛ በላይ ሲሆን እንደ ጣዝማ ያገለግላል። ለአስም ለምንለው በሽታ፣ ለቁስሎች በጣም ፈውስ መድኃኒት ይሆናል። እና ይህ የምታየው አሁን ሶስት አይነት ማሮች አሉ። እሺ፣ እዚህ ጋር ሌላ ማር ነው፣ እዚህ ጋር ሌላ ማር ነው።
ስለዚህ አሁን የዚህ ማር ዋጋ የሚወስነው አንደኛው ነው፣ ሁለተኛው ነው፣ ሶስተኛው ነው? ምን አይነት ዋጋ ነው ያለው?
ይሄ አንድ ላይ ዋጋው ማለት አንድ ከወጣለት ወጣለት ነው already። ይሄኛው በዚህኛው በዚህኛው ለሚወሰነው አንድ አይደለም።
የስንት የስንት ናቸው አሁን እዚህ ውስጥ ያሉት?
ይሄ አሁን ሶስት አይነት ማር ብናደርግ ሶስቱን እናካፍልና average ነው የምንይዘው።
Average ኡን
Average ኡን ዋጋ ይወጣለታል ማለት ነው።
ስለዚህ አንድ ስፕሪስ ማር በዚህ ቢሆን
የከረመው ከሆነ ከ5 ዓመት ላይ የትኛው ማር ከሆነ እስከ 1500 ድረስ ይሸጣል። እንደየገበያው እንደየሁኔታው ነው። ግን እስከ 1500 ድረስ ይሸጣል ማለት ነው።
1500 ከቆየ ማለት ነው።
ከቆየ ማር ከሆነ።
እሺ፣ አሁን ያሉት ማሮች?
ማር ደግሞ አሁን በጣም እንትን የምንለው ማር 1200 ድረስ የሚሸጥ ማር አለ። እሱም ወርና ወቅት አለው። የሚቆረጥበት ወቅት የመድኃኒት ተብሎ የሚመጣ ማር እስከ 1200 ድረስ ይሸጣል። ማር እንዳልኩሽ ማርን በዋጋ አይደለም የምትተምኚው። ዋጋ ከፍ ስላረክ አይደለም ጥራቱ የሚወሰነው፣ ዝቅም ስላረክ ቆንጆ የምርጫ ጉዳይ ነው እና የሚገኝበት ወቅትና ለመድኃኒትነት ካለው ጥቅም አንጻር ዋጋውን ከፍና ዝቅ ያደርገዋል እንጂ ይሄ ነው ዋጋ ተብሎ ወጥቶለት ቁጭ የሚል ነገር የለም።
የምርጫ ጉዳይ ነው።
ፋብሪካ እስካልሆነ ድረስ ማለት ነው። ይሄ ተፈጥሮ አይደለ? ተፈጥሮን ጉዳይ ደግሞ ከአየሩ ጋር ነው የምትሄጂው።
ያው እንግዲህ የሚበላ ነገር መጀመሪያ አይን ነው የሚበላው።
ትክክል።
ብዙ ሰው ደግሞ ማር ሲባል እንደው ነጭ ማር ባገኝ ይላል እና ይሄኛው ነጭ ማር ዋጋው ስንት ሆነ?
ነጭ ማሮች ከ800 ጀምሮ አለ። ለምሳሌ 8 አለ። ይሄኛው 1200 ብር ነው። ባለ 1000 ብርም አለ። ግን ጊዜና ወቅት አልገባም። ባለ 7 የሚገባበት ሰዓት አለ። አልደረሰም ገና ወቅቱ ማለት ነው። ግን አሁን just እጃችን ላይ ያለው
ከከለሩም ባሻገር የሚገኝበት ወቅትና ቃናው ይለየዋል ዋጋው ማለት ነው።
ትክክል ነጭ ማር ሆኖ ራሱ ሆኖ ግን taste ኡ አለ። Taste ኡ ላይ በቃ ይለያያል። ዋጋው የምትለየው በዛ ነው ማለት ነው። ኪሎ 400ም አለ። ለምሳሌ ጠጅ ማር ወቅት አሁን ገና አልገባም። ሲገባ 400 ብር ጀምሮ የጠጅና የብርዝ ማሮች ከ400 ጀምሮ አለ ማለት ነው።
ስለዚህ አሁን ትንሽ ዋጋ 400 ብር በሚለው መያዝ እንችላለን።
400 ብር በሚለው ማለት ይችላል።
ጣሪያ በጣም ትልቁ የተሸጠው ማር
ለምሳሌ ከፍተኛ ዋጋ የሚይዘው ጣዝማ ነው። እስከ 3200 ድረስ ይሄዳል።
በሊትር ነው መሰለኝ ጣዝማ ማር አይደለም? በሊትር እስከ 3200 ብር ድረስ።
በሊትር እስከ 3200 ብር ድረስ። ግን አንዳንዴ እኛ ደግሞ የቆዩ ማሮችንም እስከ 3500 ድረስ የሚሸጡበት ጊዜ አለ። በጣም የቆየ ማር ሲሆን።
በብዛት ሰው የሚመርጠው የማር አይነት እናንተ ጋር
በብዛት የጎጃምና የጎንደር ነው።
የጎጃምና የጎንደር።
አዎ፣ ለሁለቱም ይሆናል። ለብርዝም ለጠጅም ፈልገው የጎጃምና የጎንደር ነው።
የሚያሰክረው የተባለው ነው።
አዎ።
በደንብ የሚመረጠው ማለት ነው። ወቅት አለው ግን ግብይቱ በዚህ ወቅት በጣም የማር ገበያ ሞቅ ይላል የምትለው ወቅት ያስተዋልከው ነገር አለ?
አዎ፣ በዓል ደረስ ሲል ነው። ለምሳሌ ለገና ለፋሲካ ላይ የአዲስ ዓመት ምናምን ሲሆን ለተጠቃሚ ይጨምራል።
በዓላት ሲቃረቡ ማለት ነው።
በዓላት
ያኔ ዋጋው ይቀንሳል ይጨምራል?
ያው ተመሳሳይ ነው። በአመት አንዴ የሚመጣ ነው። ለምሳሌ አሁን የጎጃም የጎንደር ያልኩሽ ጥቅምት የሚቆረጥ ማር ነው። ስለዚህ አንዴ መጥቶ እንትን የሚል ስለሆነ አሁን አዲሱ ማር ነው።
አሁን የወጣ ማለት ነው አንድ ማር ግን በጣም ውድ የሚያደርገው ምንድን ነው? ዋጋው ውድ እንዲሆን የሚያደርገው
የሚቀስሙት አበባ እና የአካባቢው ነው። አሁን የትግራይ ማር እስከ 1000 ብር በላይ ነው። ከ1500 ድረስ ነው። የትግራይ ውድ ነው፣ በጣም ውድ ነው።
ማር ሲሸጥ እንግዲህ ብዙ ሰው ንጹህ መሆኑን እንዴት እናውቃለን፣ የተለያየ ይቀላቀላል የሚል ነገር አለና የሚመጣ ሰው ምን ይላል እናንተ ጋር?
ያው በደንበኛ ነው እኛ የምንሰራው እና እኛ ስንገዛ መርጠን ነው የምንገዛው፣ ከደንበኞች ነው የምንገዛው። በጽዳት ነው የምንረከበው። ችግር የለውም፣ አስተማማኝ ነው።
ክብሪቱን ላይ ይዞ ይዞራል።
ትክክል። አዎ፣ አቃጥሎ ለማየት አዎ፣ ስኳር ካለ የስኳር ሽታ ሊኖረው ይችላል። አዎ።
ብዙ ጊዜ ደግሞ አዲስ ማር ሲሆንና የከረመ ማር ደግሞ በጣም ይፈለጋል እና ዋጋው በዛው ይለያያል።
ይለያያል። አዎ።
እንዴት ነው እናንተ ጋር ሲቆይ ይወደዳል ዋጋው?
አዎ፣ ለምሳሌ አሁን የቆየ ማር እንዳልኩሽ ለጠጅ ይፈለጋል ሲቆይ ማለት ነው። አዲሱ ደግሞ ለእንጀራ ማሩ ለሚበላ ነው የሚሆነው። አዲስ ማር ነው ለምግብ ነው የሚሆነው። ለጠጅ ብዙ እንትን አይልም፣ አያሰማም።
ስለዚህ እየቆየ ባደረ ቁጥር ማር እየተወደደና እየተፈለገ ይሄዳል ማለት ነው።
ተፈላጊነቱ ይጨምራል ማር ሲቀመጥ።
ምን የተለየ ገጠመኝ አለ ከማርና ከሽያጭ ጋር ተያይዞ በቃ ፈገግ ያስባለህ ነገር?
በማር ዙሪያ በጣም ብዙ ከመቆየት አሁን እኔ ከ15 ዓመት በላይ ነው ስራ ላይ። ማር ላይ አንዳንድ ሰው የሚመስለው ማር አንድ አይነት ብቻ አንድ ማር እንዳለ ብሎ የሚያስብ አለ። ከመጣበት አካባቢ ማር ብቻ ማር ሲል ማር ነው። ከዛ እዚህ ጋር መጥቶ በጣም በቃ ማለት አልቅሶ ለሚሄድ ሰው ታገኛለህ። ገጥሞኝ ያውቃል።
በምን ምክንያት?
የሆነ ትውስታ አለበት በህፃንነቱ የቀመሳት ማር። በህፃንነቱ ያችን ማር ያገኘው እዚህ ቤት ነው። ሁሉ ስናስቀምሰው እና ያን ሰው ማለት እንዴት መሰለሽ የምትረጂው መንገድ ስለ በቃ ሸጥኩ ብቻ አይደለም። እሱ ሰውዬ ፈልጎ መጥቶ አግኝቶ እችን ነገር ሲያገኝ የሚሰማሽ ደስታ አለና እንደዚህ አይነት ነገሮች ብዙ ጊዜ ይገጥሙናል። በስራው ደግሞ ንብ ለመነደፍ ብሎ ቀጥታ የሚመጣ ሰው አለ። ለመነደፍ ቀጥታ ነርቭ
ካሜራማናችን ላለመነደፍ ብሎ ጃኬት ተውሶ ነው እየቀረጸ ያለውና
ትክክል። ግን ንብ ታውቂያለሽ፣ ነርቭ ያነቃቃል። አንድ ንብ ከነደፈ ለ6 ወር ልክ እንደ ማሳጅ እንደመግባት ነው። ንቦች ራሳቸው እንደ ወታደር መስዋዕት ያደርጋሉ። ታውቂያለሽ፣ እሱ ነው የሚያሳዝነው እንጂ ነድፈው እነሱ ራሳቸው መስዋዕት ይሆናሉ።
አንድ ንብ ከተናደፈ በኋላ ይሞታል።
አንድ ንብ ከተነደፈ በኋላ ያው መርዟ አንጀቷ ሙሉ ለሙሉ ሲወጣ ነው በቃ ሞተች ማለት ነው። ከነደፈች ሞታለች። እሱ ያሳዝናል። ግን ስራቸው ግን ያው ነርቭ ያነቃቃል በደንብ ለ6 ወር ድረስ እንደ ማሳጅ ነው። ስለዚህ ጥቅም አለው ማለት ነው። እሱም ብለው የሚመጡ customer ኦች አሉ።
እሺ፣ እንዴት ነው ታዲያ የሚሆነው? መጥተው ቁጭ ማለት?
መጥተው ቁጭ ይላሉ። ከዛ አንድ አንስቶ መነደፍ 3 እስከ 4 እስከ 5 ድረስ መደቡ ሁላ የሚይዛሉ። ዛሬ 5 ነው የምነደፈው፣ ነገ 3 ነው የምነደፈው።
አሃ፣ ፈልገህ መነደፍ ይቻላል?
አዎ።
አሃ፣ ይዘህ
ይዘህ ራስህ ይዘህ ማስነደፍ ደግሞ ላሳይሽ እንዴ?
ሞክር እንዳትነደፍ ራስህ ካልሆነ
ነድፍ። እኛ በየቀኑ ስንቆርጥ እንደተነደፍን ነው። ግን ያው እንዳልኩሽ ምንም ንቃተ ህሊና ነው፣ ነቃ ነው የሚያደርገው በማር አሁን።
የሚገርም ነው።
ታታሪ ደንበኛ ስናገኝ እንሸልማለን እያልከኝ ነበር።
አዎ ታታሪ ደንበኛ በደንብ በደንብ እንሸልማለን። ለምሳሌ አንድ ከምንሸልማቸው ውስጥ በእንደዚህ አይነት ከቀፎ በተጨማሪም ገበሬ ለሚሆን ለሚፈልግ ንብ ከነቀፎው እንሰጣለን። ወስደን ያሉበት ቦታ አዲስ አበባ ላይ አንድ ሶስት አራት ቦታዎች ላይ ለምሳሌ አሁን በቅርብ ያደረግናቸው አሉ። ንብ ከነቀፎው ወስደን እሱንም የሆነ
ምን ያህል ኪሎ ሲገዙ ነው ግን ንብ እስከነቀፎ?
በገዙማ ማንም ሰው ይገዛል። አሁን እኛ ሶስት አይነት ደንበኞች አሉ። አንዳንድ ዝም ብሎ እግረ መንገዱን የሚገዛ አለ ስላየ ብቻ። አንዳንድ ደግሞ በቃ እንደ ለትርፍ የሚገዛል ነጋዴ አለ።
ከዚህ ወስዶ ለማትረፍ።
አዎ ለማትረፍ። ሌሎቹ ግን በጣም ታማኝ የምንላቸው ደንበኞች አሉ። ማር የለም ብላቸው ይህ ወር ይመጣል ብለው ጠብቀው በስነ ስርዓት እንትን ብቻ ብለው መጥተው የሚገዙ፣ ያ ወር ሲመጣ ብቻ ደውልኝ ብለው የምንደውላቸው customer ኦች አሉና እነሱ ደንበኞች ናቸው እንጂ የሚገዙት ብር አይደለም matter የሚያደርገው ማለት ነው። ስለዚህ ከኛ ጋር ታማኝ ሆኖ እኛ አሁን ልክ ሲገዛ ስልክ data እንቀበላለን፣ ስልክ እንደውላለን፣ ስለማሩ feedback እንጠይቃለን። እሱ ደንበኛ ስንት ዓመት ነው የገዛው፣ ስንት ወር ነው ከኛ የቆየው የሚለውን እሱን ይህንን እንሸልመዋለን በዚህ ማለት ነው።
በጣም ደስ ይላል።
ስለዚህ ይህን ለመሸለም አንቺም ታማኝ ደንበኛ customer መሆን አለብሽ። ታማኝ customer የሚባለው እሱ ነው። አንዳንዴ ማሮች ሲቀያየሩ አንዳንድ ወሩ ጥቅምትና ህዳር የተቆረጠ ማር አንድ አይደለም። ስለዚህ አንዳንድ ሰው ሸካራ ማር ትክክል አይደለም ብሎ የሚያስብ አለ። አንዳንድ ደግሞ ቀጭን ማር ትክክል አይደለም ብሎ የሚያስብ አለ። ሁሉም በራሱ ስለሚተረጉም ታማኝ የምንላቸው ደንበኞች ግን እሱን አይደለም የሚያዩት፣ ጠብቅ ወሩ ነው ያውቁታል። በቃ ሸካራ ማር ሸካራ ማር ከሆነ የዚህ ወር ነው፣ ስለዚህ ችግር የለም ይላሉ።
በዚህ ወር የመጣ ማር ብለው
ስለ ማርን የምትገልጪው ወሩ፣ አካባቢው፣ የሚቀሰምበት የዛፍ አይነት እሱ ነው matter የሚያደርገው እንጂ ማር ሆኖ አላማ እንጂ ሸካራ ማር አለ፣ ፈሳሽ አለ፣ ለኩሻ በጣም ጣፋጭ ዘመናዊ ቀፎዎች የሚባሉ የማር በዘመናዊ ቀፎ የሚመጣ ማር አለ።
እና የተፈለገበት ዓላማ ማር
ስለዚህ ሁሉም የራሱ የሆነ ቃናና color አለው ማለት ነው። እሱን አይተው በደንብ ደስ ይላል። ይሄ እንጀራ ማር ነው ማለት ነው።
ስለዚህ ስንት ነው እንጀራ ማር በኪሎ ይለያያል? አንድ አይነት ነው?
እሱ አዎ እንደ color ኡ ይለያያል። እንጀራ ማር ለምሳሌ በዚህ ነው የሚሰራው። በተካዊ ለሀገር ውስጥና ለውጭ የሚባል ነገር አለ እና እንጀራ ማርም ሆኖ እንደዚህ እንደነገርኩሽ የሚመጣበት መስመር የሚቀሰምበት አግባብ ዋጋውን matter ያደርገዋል።
ስለዚህ ከስንት እስከ ስንት ባለው?
ከ800 እስከ 1200።
ከ800 እስከ 1200 ብር ደግሞ እንጀራ ማር ማግኘት ይችላሉ። አንድ ገጠመኝ እያወራህልኝ ነበርና ተመልካቾች ቢሰሙት ብዬ አሰብኩኝ።
ገጠመኝ መሰለሽ እኔ ከ5 ዓመት በፊት እንደዛ መሰለኝና አንድ ደንበኛችን መጣና እኔ ማር ከዚህ በኋላ አላምንም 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 እያለ መጣ ማለት ነው።
እዚህ ሊገዛ መጥቶ ማለት ነው።
ሊገዛ መጣ። የመጀመሪያው ነው። ከዛ እሺ እንዴት ነው የምታምነው ታዲያ? በዚህ ሞት ሞክራለህ? አይ እኔ እንደዛ አላምንም። እና ታዲያ ምንድን ነው የሚሻለው? እዚህ ቤት ተብታባ ሰው ካለ ማለት ነው።
ተብታባ ሰው ካለ
ለምን እንደዛ የሚባለው ብዙ ጊዜ ታውቂያለሽ? ተብታባ በተለምዶ የለመደው ነገር አለ። ለተብታባ ማር ሲበሉ ተብታባ ያደርጋል።
ልጆች ማር ሲበሉ ገና በሕፃንነታቸው ተብታባ ይሆናሉ ይባላል። ያው አባባል
አባባል ነው፣ ግን አያደርግም። እኔ ደግሞ ትንሽ ተብታባ ነኝ።
የማር ውጤት አይደለም።
አዎ። እና ከዛ እኔ ያለው እኮ ስል እኔ አፌን ያዝ አደረገኝና እሱ ሰውዬ በቃ አሁን አምኛለሁ ብሎ አሁን 5 ዓመቱ ነው ቋሚ ደንበኛችን ሆነ ማለት ነው።
አምኛለሁ
ሰው በምን እንደሚመጣ አታውቂም፣ ታውቂያለሽ?
ያንተ ምላስ ስራ ሰራ ማለት ነው እዚህ ጋር። በጣም ደስ ይላል። እናመሰግናለን በጣም። እንግዲህ ከ400 ብር ጀምሮ እስከ 3000 ምናምን ብር ድረስ እንደየጊዜው እንደየማሩ አይነት እንደ ቆይታው
እንደየጊዜው 3000 ምናምን ማለት የጣዝማ ማሮች ምናምን ናቸው እንጂ ማሮች አይደሉም።
ዞሮ ዞሮ ከ400 ብር ጀምሮ ጫካ ማር ቢመጡ በኪሎ ከግማሽ ኪሎ ጀምሮ እንደዚሁ መሸመት ይችላሉ። እንጀራ ማርን ጨምሮ የተለያዩ የማር አይነቶች አሉ።
ልክ ሲመጡ ቅዳሜ ገበያ ነው የመጣው ካሉ ፌሽታ፣ እኛ ደግሞ የተለየ discount እናደርግላቸዋለን ማለት ነው።
በጣም ደስ ይለኛል። እንግዲህ ለተመልካቾቻችን ቶሎ ብላችሁ ቅዳሜ ፌሽታ ላይ አይተነዋል ብላችሁ ከመጣችሁ discount አለ እየተባላችሁ ነው። በጣም እናመሰግናለን። እንግዲህ መልካም የግብይት ቀን።
አመሰግናለሁ። እሺ።
ጎጃም በረንዳ ማር ተራ ብለው ሲመጡ እንግዲህ ያው ያገኛሉ እነዚህን አማራጮች ማለት ነው።
ይርጋ ፊት ለፊት
እናመሰግናለን።
እሺ።
በጣም እናመሰግናለን።
እሺ፣
እንግዲህ እነዚህን የማር አማራጮች ከ500 ብር ጀምሮ እስከ 800 ብር ባለው ደግሞ እዚህ ሱቅ ቢመጡ ጎጃም በረንዳ ማር ተራ ያገኛሉ ማለት ነው። እናመሰግናለን።
እሺ፣ እናመሰግናለን።
መልካም ግብይት እንግዲህ።
እሺ፣ ሰላም ዋሉ።
እሺ። የማር አይነትና ዋጋ ቅኝት ያደረግንበት የቅዳሜ ገበያ ሰዓታችን ይህንን ይመስል ነበረ። ቅዳሜ ፌሽታ ይቀጥላል። አብራችሁን ቆዩ።